ሰላም ጤና ይስጥልን። የተወደዳችሁ የመሬው ቲዩብ ተከታታዮች እንዴት ከረማችሁ? እንኳን አደረሳችሁ። የአዲስ ዓመት መባቻ የሆነው የጳጉሜ ሩፋኤል በዓልን ለማክበር ወደ ታላቋ የጥንቷ ከተማ ወደ ሆነችው ወደ መንዝ ጎራ ብለን ዛሬ የሩፋኤል ላይ ተገኝተናል። እንግዲህ ታሪኩ እንደሚያስረዳንም ከሆነ መንዝ ሩፋኤል ላይ በዓመት አንድ ጊዜ የሚውል በዓል ከመሆኑም አንጻር የዓመት በአንዴ የሚውል የገበያ በዓልም አለ። በዛሬው ዕለት ሶስት አይነት ክንውኖች ይከናወናሉ። ከሶስቱ አንዱ የሆነው የገበያ ክንውን ነው። እንደምታዩት እዚህ እኔ ዱላ እየገዛው ነው። የሩፋኤል ዕለት የተወደደ ዱላ ጦርነት ነው ይላሉ። ዘንድሮ ዱላ ጠፍቷል። ፈጣሪ ጦርነቱን ሊያበርድልን ነው መሰለኝና እርፍ አለ፣ ድግር አለ፣ ዛቢ አለ፣ የተለያዩ የእርሻ መሳሪያዎች እዚህ ቦታ ላይ ይገኛሉ። እንዲህ አገራችን መንዝ ታሪኳ ብዙ ነው። ሰዎቹም ፍቅር ናቸው። በፍቅር የኖሩ የአጼ በእደ ማርያም ቤተ መንግስት በስተ ምስራቅ አካባቢ ያለ ፍርስራሹ በአሁኑ ጊዜ ፍርስራሹ ይገኛል እና በዛሬው ዕለት እንግዲህ እንደተለመደው ታሪኩ እንደሚያስረዳን ከ1468 እስከ 1478 ዓመተ ምህረት ለ10 ዓመታት ማለት ነው አጼ በእደ ማርያም የስርዓተ መንግስቱን ከዚህ ያራምድበት እንደነበረና ቤተ መቅደሱንም እዚህ የሩፋኤልን ቤተ መቅደስ እንደገነባ ታሪክ ያስረዳናል ማለት ነው። አጼ ዘርዓ ያዕቆብም በዚህ ቦታ ላይ መጥተው በየአመቱ በዓሉን እያከበሩ ጸጉራቸውንም እዚህ እንደ ተላይተው እንደሚሄዱ በማግስቱ የታሪክ ድርሳን ያስረዳናል። የጳጉሜ ሩፋኤል ዕለት በጣም ለየት የሚያደርገው የመንዝን ባህል፣ መንዝ እንግዲህ ከአሉት የኢትዮጵያ ክፍለ ሀገሮች በሸዋ ክፍለ ሀገር ውስጥ ነው የሚገኘው። መንዝ ወግ አጥባቂ ነው። ታሪክ አክባሪ ነው። ታሪክ ያለው ሀገር ነው። በዚህ ወግና ባህሉን ከሚያጠብቅ ማህበረሰብ ለየት ያለ ባህል አለ። ሴት ልጅ በራሷ የምትወስንበት የጳጉሜ ሩፋኤል ዕለት ሴት ልጅ ለትዳር ብላ ትዳር ፈልጋ ራሷን የሚመጥናትን ለማግኘት እሷን የሚገልጽ፣ ሴትነቷን የሚገልጽ፣ አሁን የታሪክ መሸራረፍና የባህል መበረዝ ከመምጣቱ በፊት ከዛሬ 500 600 ዓመት በፊት ሴት ልጅ ወንፊት ሊሆን ይችላል፣ ደጋን ሊሆን ይችላል፣ እንዝርት ሊሆን ይችላል፣ ይዛ መጥታ እዚህ ቦታ ላይ ትቀመጣለች። ወንዱም ጎፈሬውን አበጣጥሮ የሚፈልጋትን ሴት ከዚህ ቦታ ላይ አግኝቶ ይዞ ይሄዳል። ይህንን ያዩት ጠቢቡ ንጉሥ ሴት ልጅ በራስ መወሰን የምትችልበትና ራሷን መስተዳደር እንደምትችል የተረዱት የኢትዮጵያን ግዛቶች እንዲያስተዳድሩ 90% አሁን የአሁኑ መንግስታችን አጼ አብይ እንበለውና አብይ አህመድ 50 ፐርሰንቱን ሚኒስቴሮችን ሴቶች አድርጌያለሁ እያለ የሴት እኩልነትን ወደፊት አምጥቻለሁ ይላል። ያ አይደለም ግን ከ600 ዓመት በፊት አጼ ዘርዓ ያዕቆብ ለሴት ልጆች መብት ሰጥተው ሴቶችን ወደ ግዞት ያመጧቸው እንደነበረና ሴቶች ልጆቻቸውን የግዞት አስተዳደር ላይ ያስቀምጧቸው እንደነበረ ታሪካን ያስረዳሉ ማለት ነው። እና እንዲህ እንዲህ እያልን ቆይታችን የዛሬ ቆይታችን በመንዝ ሩፋኤል መሰለ ማርያም ይሆናል። ዞር ዞር እያልን ገበያዎችን እናያለን። አብራችሁን ቆዩ።
እሺ።
ክትክታ ነው ትለም ወይራ ነው ትለም የለም እንዴ? ክትክታ ሞኝ ነው እርጥቡን ይነዳል፣ አንዱን ካልጎመዱት አንዱ መች ይፈራል።
ምን ስንት? 35።
35።
ድግር 35 ነው።
ይህችን ዱላ ስንት ናት? ስንት ነው መጀመሪያ?
20 ብር። ምን በ15 ተስማማችሁ?
በ15 ተስማማ።
ይሆና እንግዲህ የጠዋት ገበያ ነው።
የጠዋት ገበያ።
በቃ ተቀበሉ፣ ያዙ፣ አይከራከሩ። እንግዲህ እርሶም ወደ የበዓቱ እንዲሄዱ።
እርፍ አለ።
በሶ ብላ ነው ያ?
አዎ፣ በሶ ብላ።
በሶ ብላ ስንት ነው? የገበያው ልክ የሚታወቀው ስንት ሰዓት ነው? ጫት ነው እሱ እ? ጫትም ገበያ ላይ ይውላል።
ሁሉም።
መች ጀምሮ ነው ጫት ገበያ ላይ መዋል ጀመረው? እዚህ የመጣው እ? ከመች ጀምሮ? ሁሌም አይደለም እ? ድምፁ ይገባላ።
አይ፣ ትንሽ ራቅ ሊል ይችላል። አንተ ነው እዚህ ጋር የምትገባው። ያው ከዚህ እያስተጋባ መናገር ሁልጊዜ እንደሚገባ እንደሚል ማለት ነው። ሌላ ነገር የለም።
እና ጫት እንኳን እንትን እንላለን።
አይ።
እሺ፣ ይሄም ጫት ነው። እንዴት አደራችሁ? ምንድን ነው ይሄ? ብርቱካን ነው ትርንጎ? በትረ ሎሚ። በትረ ሎሚ የት ነው የሚበቅለው? መልሽልኝ፣ አይዞሽ እንትን አትበይ።
ችግር የለም። አይ ንገሩን ፈልገን ነው።
ቆላ ውስጥ የት አካባቢ ነው ቆላው? ቆላው የት ነው?
በወይን ማርያም በታች።
ወይን ማርያም።
ቆላው በረሃ።
እና በአመት አንዴ ነው የሚበቅለው ወይስ በየወሩ ገበያ ላይ ይዛችሁ ትወጣላችሁ?
አይ፣ በአመት አንዴ አይበቅልም።
በአመት አንዴ አይበቅልም። እና የሚቀጠፍበት አሁን ለምሳሌ ይሄ እንደ አዝመራ አይደለም ወይም እንደ ብርቱካን እንደ ትርንጎ
ዛፉ እንጨቱ ይቆያል።
በየአመቱ ነው የሚቆረጠው ወይስ በየወሩ ነው?
አንዴ ዛሬ ለቀም ነው።
በአመት ሁለት ጊዜ። ለምሳሌ አሁን በዚህን ሰዓት ለቅማችኋል። አሁን ደግሞ ድጋሚ የምትለቅሙት መቼ ላይ ነው?
ጥር ላይ አካባቢ።
ጥር። እሺ፣ ስንት ነው አንዱ?
2 ብር እያለ ነው።
2 ብር። በእንትን ነው እስኪ አምጫት ስጭኝ እስኪ። ይሄ በትረ ሎሚ ለምንድን ነው የሚያገለግለው? በትረ ሎሚ
ያው ለመብላት ነው።
እኮ እንዴት ነው የሚበላው? ሲበላ
ላጥ ላጥ
ልጦ መምጠጥ ልክ እንደ ብርቱካን ማለት ነው። እሺ፣ እና አሁን ይሄ ስንት ነው አንዱ?
2 ብር።
ይሄ የሚገርም ነው። እንግዲህ ያው በትረ ሎሚ ገዝተናል። በኋላ መጠን እንበላለን።
ፊት ተቀበል። እናመሰግናለን። እሺ፣ መልካም በዓል የተመኘ በዛው መልካም በዓል። አዎ።
እንግዲህ ከእርሻ መሳሪያዎች ወደ ምግብነት ወደሚውሉት ከሰብል ላይ ከሚነሱት አዝመራዎች ሽምብራ ይታየኛል። እዚህ ጋር ደግሞ የፈንድሻ በቆሎ ይታየኛል፣ ማሽላ ይታየኛል፣ ቡና አለ። በነገራችን ላይ ቅድም እንደነገርኳችሁ መንዝ የሩፋኤል የማይወጣ ለገበያ የማይወጣ ነገር የለም። ሁሉም እዚህ ይገኛል። በአመት አንድ ጊዜ የሚውል ገበያ ነው። ለረጅም አመታት ማለትም ብዙ ክፍለ ዘመናቶችን ያስቆጠረ ታሪካዊ በዓል ነውና ይህ እንደምትመለከቱት ዛሬ በቦታው ላይ ተገኝተን ድሮ ብርቱካን፣ ትርንጎ፣ ሎሚ ነበር። አሁን ጊዜ ያመጣው ያው ከዘመን ጋር ተሻሽለን ብስኩት፣ ከረሜላ፣ ስኳር፣ ዘይት ብዙ ነገሮች አሉ። ሽንኩርት በዛ ጋር ይታየኛል። ብዙ ለገበያ የቀረቡ ነገሮች አሉ። ሽምብራ ስንት ነው እናቴ? በየት ነው 18 በኩባያው በሱ በብርጭቆ 18 ተወደደ ነው የሚባለው ረከሰ እ እንዴ እኔ እንጃ ማለት። እሺ ቡናስ ስንት ሆነ? በመለኪያ አንድ መለኪያ 8 ብር። ስለዚህ በጣም ተወዷል ቡና ማለት ነው። ሽምብራም ተወዷል። እንግዲህ ያው ጊዜው ስለሆነ እናመሰግናለን። መልካም በዓል። ገበያ ያልወጣ የለም ዛሬ።
አታውቅማ። ስንት ነች ግን? ስንት ናት? 20 ብር። Okay፣ በዚህ 20 ብር ነው ማለት ነው።
ኧረ ተው፣ ይሄ በትሮ ሎሚ እየላጥን እየበላን
እንዴት ነው ሽታው ምናምን? በሽታው ነው ነገራችን ላይ የሚታወቀው። እና እሱም ደግሞ ለጭስነት ያገለግላል።
ሲደርቅ
በትክክል ተንከባክበው ነው ለጭስነት የሚጠቀሙበት።
በነገራችን ላይ እዚህ የሚወድቅ ነገር የለም። ሁሉ ነገር ከተፈጥሮ እንትን ጋር የተያያዘ ስለሆነ፣ አንደኛ የእምነትን ቦታ ስለሆነ እኛ ኢትዮጵያኖች በእምነት አንታማም።
እውነት።
ደስ የሚል እንትን ነው። እንቅመስላቸው።
ይቀመስ ይቀመስ።
ባዶ እንደ እንትን አሁን ደግሞ ወደ ውድ ተመልካቾቻችን፣ አሁን ደግሞ ወደ ከብት ተራ እያመራን ነው። እዚህ የጋማ ከብቶች አሉ፣ ፈረሶች አሉ፣ በቅሎች አሉ። ያው ቅድም እንደነገርኳችሁ የመንዝ ሩፋኤል መሰለ ማርያም ላይ የማይወጣ ቁስ የለም ብያችኋለሁ። ለገበያ የሚውል ሁሉ ነገር ይወጣል። እኔም እንግዲህ ያው አንድ ሁለት ዱላዎችን ሸምቻለሁ እንደነገርኳችሁ። አሁን ፈረስ እገዛለሁ፣ በቅሎ እገዛለሁ። የማልገዛው የለኝም ዛሬና ግን ብር ይብቃኝ አይብቃኝ አላቅም። ደንበኞቼ፣ ተመልካቾቼ ያው ብር ታበድሩኛላችሁ ብዬ ተስፋ አደርጋለሁ። እንደምታዩት እዚህ አህያ አለ፣ ፈረስ አለ፣ በቅሎ አለ፣ በሬ አለ፣ በግ አለ። የሌለ ነገር የለም። ብቻ እንግዲህ አየሩም ከላይ ዳመና እየዳመነ ይመስላል። እንደ እውነቱ ከሆነ በሀገራችን በኢትዮጵያ ላይ የጳጉሜ ሩፋኤል ዕለት ሙስሊም ክርስቲያን ሳይል የዘነበውን ዝናብ እንደ ጸበል ይጠመቃል። እንደ ጸበል ተጠቅሞ ሁሉም የከተማው ሳፋ ይደቅናል፣ የገጠሩ ደግሞ ወቂት የሚባል ከሸክላ የሚሰራልና እሱን ደቅኖ አመት ዕለት የሩፋኤል ዕለት የዘነበውን ዝናብ በማጠራቀም በረቱን፣ ከብቱን፣ ልጆቹን ጸበል ይረጫልና ከበሽታ ለመከላከል ነው። ሙስሊም ክርስቲያን ሳይል ሩፋኤልን ያከብረዋል ማለት ነው የኢትዮጵያ ሕዝብ። እና ዝናቡን እንዲያወርድልን በረከቱን እንዲያመጣልን ከወዲሁ ሁላችንም እየለመንን ይህንን የተንጠለጠለውን ዳመና አውርዶት ሰብሉን ባርኮት አገሪቷን ሰላም አድርጓት 2014 የፍቅር፣ የሰላም፣ የተስፋ፣ የብሩህ አመት እንዲሆንልን እየተመኘን ገበያውን ዞር ዞር እያልን እንቃኛለን ማለት ነው። አብራችሁን ቆዩ። ውድ ተመልካቾቻችን፣ እንግዲህ እዚህ በሬ ተራ ነው ያለነው። ዛሬ በሮች ለገበያ መጥተዋል። ስንት ስንት ናቸው አባቴ? እኮ አይ አይደለም፣ ገዢ ይመጣል። ገበያውን በስንት ልትሸጣቸው ነው ያሰብከው? አሁን ይሄ ቀዩ በሬ ስንት ነው? እርሻ ያርሳላ? ስንት ብለው ነው አሁን?
አንድ 10 እያልኩ ነው። አንድ 10።
10,000፣ 10,000። ስንት ሸርፏል?
አላየሁትም።
ጥርሱን አላየሁም። እሺ፣ እና ዛሬ ልትሸጠው ነው እዚህ ገበያ ያመጣኸው? እንደ የመጨረሻ ስንት ትላለህ?
እዛ ሂጂና ጠይቂ አንቺ
ንገረኝ እኮ ለእንትን እኮ ነው። ይሄ እኮ ራሱን የቻለ እኮ አንድ ታሪክ ነው። እኛ ታሪኩን የገበያውን እንትን እያስተዋወቅን ነው ያለነው። የገበያውን እንትን እያስተዋወቅን ነው። ባህሉን ታሪኩን ነው እኛ የምናስተዋውቀው፣ ለሌላ አይደለም። አንዱ እኮ የታሪኩ አካል ነህና ሳትፈራ ነው ልትነግረን የሚገባው። እና ስንት አልከኝ?
ምን ያስፈራኛል? ሰርቄ አልመጣሁ፣ ምን ያስፈራኛል?
እሺ፣ እንደዛ ነው። ስንት ነው ያልከኝ?
10።
10,000።
አዎ።
እና ስለዚህ 10,000 አሁን የሚገዛ ካለ ትሸጠዋለህ ማለት ነው። እሺ፣ ለበዓሉ መልካም በዓል ተመኘውልህ። ለገበያው ደግሞ መልካም ገበያ።
እሺ፣ እናመሰግናለን።
እሺ። ሰላም ነው ጋሼ? ፈረሱ የሚሸጥ ነው? የማይመጣ ነገር የለም። እና እንትን ትልኛለህ። እንትን እንግዲህ ውድ ተመልካቾቻችን፣ ቅድም በሬ ጠይቀናል። የበሬ ዋጋ ጠይቀን አንድ ለእርሻ የደረሰ በሬ 10,000 ብር ብለውናል። እንዲህ ደግሞ ዞር ብለን ወደ ጋማ ከብት ፈረስ፣ እንግዲህ ፈረስ ገበያ ላይ ወጥቷል ዛሬ። እዚህ አንድ አባቴ ፈረስ ይዟል። ስንት ነው የምትለው?
6,000 ብር።
6,000 ብር። ይሄ የመጨረሻ የመሸጫ ዋጋ ነው።
የመሸጫ ዋጋ አምስት ይሆናል።
ከአምስት 6500።
55።
55 ማለት ነው።
55።
5500 ካላወጣ አይሸጥም ማለት ነው። Okay። ስለዚህ እንዴት ነው፣ እንዴት ታየዋለህ ዘንድሮ በዓሉ እንዴት ምን ይመስላል? አሁን አንተ እንግዲህ ሁሌም በየአመቱ ትመጣለህ?
ዘንድሮ ነው የመጣሁት።
የመጀመሪያ ነው።
አዎ።
ስለ መንዝ ሩፋኤል ማለትም ምስለ ማርያም በዛ በአመት አንድ ጊዜ ስለሚውለው በዓልና ስለሚከበረው ክብረ በዓል እንዲሁም ስለ ገበያው ምንድን ነው የምታውቀው? ትንሽ ነገር።
ስለ ገበያው ይኸው ገና እንትን እያልን ነው፣ ገና ነው። ስለ ክብረ በዓሉ ግን በጣም ታሪክ ነው እኔ ያየሁት። አዎ በጣም።
የመጀመሪያህ ነው። አሁን አንተ ስትመጣ የመጀመሪያህ ነው። ግን ጠብቀህ አሁን አንተ ስትመጣ ገበያውን ነው ወይስ እዚህ የሚከበረውን ክብረ በዓል ብለህ የመጣኸው?
አይ ክብረ በዓሉንም ወዲያው እሳለማለሁ እንግዲህ እግር ተጣለ ብዬ ገበያውን ነው የመጣሁት። በሬም ይዣለሁ፣ ፈረስም ይዣለሁ። አዎ አሁን እንግዲህ እና በየአመቱ ደግሞ እንግዲህ እኔ ዛሬውን አይቼ በየአመቱ አልቀርም።
በየአመቱ አትቀርም። እዚህ እንትን ይላሉ፣ የሩፋኤል ዕለት ያገባች ሴት ሀብታም ናት፣ ቤተሰቦቿም አይቆጧትም የሚባል አፈ ታሪክ አለ መንዝ ላይ። እንግዲህ መንዝ እንደምታውቀው ወጉን፣ ባህሉን፣ ታሪኩን አክባሪ ነውና ለቃሉ ታማኝ ነው። ሙት ካለ ቃሉን የማይስት ማህበረሰብ ነውና ፍቅር ማህበረሰብ ነው። ይህን ታሪክ እንዴት ታየዋለህ? እንደው ባህሉ በመቅረቱ ምን ይሰማሃል?
ባህሉ ትክክል ነው። አሁን የሩፋኤል ዕለት ማንኛውም ነገር እንትን ያለ አመቱ ድረስ ገበያውም ጥብቅ ነው ይባላል። በዚህም በሴትም ታገቡ ጥሩ ነው ይባላል። ሩፋኤል ዝናብ እንኳን አዳሩን በጣለልን ነው የምንለው። ለተባይም ለማንኛውም ነገር ጥሩ ነው ነው የሚባል። ይህንን ነው እኔ የምማቀው። ይህን ነው በሽማግሌ የምሰማው።
ግን እንደው አሁን ያለንበት ጊዜ ብዙ ነገሮች ተቀያይረዋል። ባህል ተበርዟል፣ ታሪክ ተረስቷል። አሁን አንተ አሁን ላይ ሆነህ ያ ታሪክ ያ ዘመን ቢመለስ ብለህ አስበህ ታውቃለህ?
ምን አስባለሁ? ያንንማ ታሪኩማ የቆየውን ታሪክ የሽማግሌዎቻችንን ታሪክ ቢዝ መለስማ ብሌ ነው የማስበው። አዎ እነሱ የሚያወሩትን እምነት ዛሬ አሁን እኛ ድሮ በማዳበሪያ የለም ነበር። አሁን እነሱ እንዲሁ ዘርተው ማፈስ ነበር። አሁን ዛሬ ማዳበሪያውም ምኑም እንዲሁ ነው እነሱ እየዘሩ የሚጠቀሙት። ዛሬ አሁን ግብአትም እየዘራን ምንም እየዘራን ይኸው አዝመራውም እንዲሁ እየቀረ ነው፣ እዳ እየገባ ነው። አዎ ያ ዘመን የአባታችን ዘመን ቢመለስልንማ ማን ወንደ ማን እንትን ብሎ።
ስለዚህ ያ ዘመን እንዲመለስልን የአባቶቻችን ታሪክ በነበረበት እንዲቀጥል፣ ባህላችን ደግሞ በፊት ዓለም ያቀን ነበር። በባህላችን በታሪካችን ነበር ዓለም የሚያቀን። አሁን በታሪካችን በባህላችን ዓለም እየናቀን ነው ያለው። ይህን ለማድረግ ከኛ ምን ይጠበቃል ብለህ ታስባለህ?
ከኛማ ያው የአባቶቻችንን ታሪክ ለመንትን ለማለት መጾም መጸለይ ነዋ።
መጾም መጸለይ። ሀገራችን አሁን ያለችበት ሁኔታ እጅግ አስከፊ ነው። እንደናንተ አሁን እንደ መንዝ ተወላጅ ስለ ገጠመን አሁን ስለ ገጠመን አገሪቷ ስለ ገጠማት የውስጥ ወራሪ አንተ በበኩልህ ምን አድርገሃል? ምን ተወጣህ?
በበኩሌ ያለውን በገንዘብም ሆነ በእህልም ሆነ ያለውን ማስተዋጽኦ አድርጌያለሁ።
ስለዚህ ሀገርክን ትወዳታለህ፣ ህዝብህን ታከብራለህ እና አክብረህን ለጠየቅንህ ጥያቄ ምላሽ ስለሰጠህን ከልብ እናመሰግናለን።
ሀገሬን እወዳለሁ።
2014 ከነ ቤተሰቦችህ የደስታ፣ የፍቅር፣ የተስፋ በዓል እንዲሆን እመኛለሁ። ገበያውም የተባረከ ገበያ እንዲሆን እመኛለሁ። መልካም በዓል። አመሰግናለሁ። ዶሮ ተራ እንግባና ደግሞ ጥያቄ ልጠይቅህ ነው ከይቅርታ ጋር ስለ አካባቢው ስለ ሁኔታው አንዳንድ ጥያቄዎችን እጠይቅሃለሁ፣ ትመልስልኛለህ። የተከበራችሁ ውድ ተመልካቾቻችን ከበሬ ተራ አሁን ደግሞ በሬ ጠይቀናል፣ ፈረስ ጠይቀናል። አሁን ደግሞ ወደ ዶሮ ተራ አቅንተን ስለ ዶሮ ገበያ ትንሽ እንጠያየቃለን። በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው ገበያ? እንዴት ነው? ዶሮዎች ይዘሃል እዚህ ጋር። ዶሮ ስንት ነው ዛሬ?
ዛሬ አበሻ ዶሮ ከፍተኛ 4.50 ነው። ፈረንጅ ዶሮ እስከ 5.50 ተሸጧል።
እስከ 5 ከ50።
አዎ።
አሁን አንተ እነኝህን ዶሮዎችን ስንት ስንት ነው የምትላቸው?
እነኛ አነስ አነስ ስለሚሉ 3 ከ50ም 3ም እያሁ ነው።
3 ከ50ም 3ም እያልክ ነው።
አዎ።
አዎ፣ እዚህ ወንድሜም ሊገዛ እንትን እያለ ነው።
እሱ 2.60፣ እሷ 2.60 መጨረሻዋ፣ 2 ከ50 መጨረሻዋ።
መጨረሻ ምሽጥ።
ከዛ በታይ የላትም።
ንገረኝ።
ይኸው ነው መጨረሻዋ።
ግዛ ወንድሜ፣ ገበያ ያስማማል። ተስማሙና ግዙ።
አይ ችግር ከዚህ በታች ስለማይሸጥ ተው።
አዎ፣ ወርቅ አስታራቂ ነው ይላሉ አባቶቻችን።
ተናግረህ ነው አንተም እንደዛው አይተህ።
ንገረኝ ልግዛህ እኔም።
ከዚህ በታይ የላትም ተው።
እሺ ወንድሜ፣ እና አሁን በየአመቱ ሩፋኤል ገበያ አለ። ይህን ገበያ ደግሞ በእንደዚህ መልኩ ዛሬ እኛም እንደዚህ ደምቆ እያየነው ነው። ለመጀመሪያ ጊዜ ነው ወይስ ብዙ ጊዜ ትመጣለህ?
ብዙ ጊዜ በተደጋጋሚ እመጣለሁ።
በየአመቱ እዚህ ነው የምታከብረው ሩፋኤልን፣ ገበያውንም የቅዱስ ሩፋኤልንም ክብረ በዓል ታከብራለህ?
አከብራለሁ።
አንድ ባህል አለ እዚህ ቦታ ላይ ማለት ነው። ሴት ልጅ ትዳር ፈልጋ በራሷ ወስና ትዳር ፍለጋ መጥታ ስፌት ወይም ደጋን ወይም ዝርት በቃ ሴትነቷን የሚገልጻት የሴት ሙያዋን የሚገልጽ ይዛ ትመጣለች ይባላል። ይህን ነገር እንዴት ነው አጋጥሞ ያውቃል?
አይ እኔ እንግዲህ ብዙውን ጊዜ የማውቀው ከአባቶች የምሰማው ይህንን ሴት ልጆች ይህንን እንዳልኸው እቃዎቹን ይዞ ሲመጡ የእነሱ እቃ በብዛት ከተገዛ ያው ሴት ተወደደ የሚባል አጋጣሚ አለ፣ በአባቶች አባባል ማለት ነው።
እቃውን ሲሸጡ ነው ወይስ ሲተጫጩ? ይተጫጫሉም ይባላል እና
አይ እኔ እቃውን ሲሸጡ ነው የምሰማው እንግዲህ የማውቀው ያው እኔ አጋጥሞኝ አያውቅም በአጋጣሚ።
ግን ይሄ ባህል ዛሬ ላይ ይኖራል?
ዛሬ እኔ እንጃ እንግዲህ የማውቀው ነገር የለም።
አንተ በመጣበት ጊዜ የለም ማለት ነው። ግን ይሄ ባህል እንዲቀጥልና ወደፊት ያ የአባቶቻችን ታሪክ ባለበት እንዲቀጥል እንዲሁም ደግሞ ባህላችን እንዲመለስ ከመበረዝ እንዲወጣ ምን አስተዋጽኦ ታደርጋለህ?
እኔ ራሴን ያው ከአባባሎች ሁሉና ከዚህ ከደባል አባባሎች ነፃ እንዲሆን እፈልጋለሁ። ያው አባባል ስለሚሆን ማለት ነው።
እሺ፣ ሀገራችን እንግዲህ እንደምታውቀው አሁን በውስጥ ወራሪ ችግር ላይ ነው ያለችው። ሁለተኛ ነገር ደግሞ ይሄ ዘመን አመጣሽ በሽታ አለ። በሽታውን እንዴት እየተከላከልከው ነው? ስለ ሀገራችንስ እንዴት ምንድን ነው የሚሰማህ? የሀገራችን ሁኔታስ የመጨረሻ እጣ ፋንታዋ ምን ይመስላል ብለህ ታስባለህ? በአንተ
በእኔ በኩል ያው በሽታውን እየተከላከሉ ያለሁት ያው ማክስ አለ፣ ማክስ እናደርጋለን። ያው በዚህ እንቋቋማለን በሽታውን ማለት ነው። እና ያው መጨባበጥ ምናምን አንጨባበጥም። በዚህ እንከላከላለን በሽታውን። ስለ ሀገር ጉዳይ ያው እንግዲህ ባለችበት አስተዋጽኦ ያው ሰላምና ፍቅር እንዲኖራት እፈልጋለሁ የራሴ።
እንዴት ነው አሁን ሀገራችን ያው እንግዲህ እንደምታውቀው መከላከያው ተከርቷል። አሁን ያለበትም በተለይ ጎንደር፣ ወልዲያ እየተጠቃን ያለ ነው እና የአካባቢን በመጠበቅ ረገድ እንዴት ነው እየጠበቃችሁ ያላችሁት እናንተ አካባቢያችሁን?
ያው ሁላችንም በየአካባቢያችንና በየሰፈራችን ያው በተለያዩ እንትኖች እየተጓጀልን እየጠበቅን ያለ ነው።
እና ለአሁን እንግዲህ የሀገርን ዳር ድንበር ለማስጠበቅ ሕዝቧን ከችግርና ከአረንቋ ለማውጣት የተደፈረችውን ሀገር ሉዓላዊነቷን ይዛ እንድትቀጥል የመከላከያ ተመዝግበሃል?
እኔ ያው ተመዝግቤያለሁ።
ለመሄድ ዝግጁ ነህ? ዳር ድንበርክን ለማስከበር ሀገርክን ትወዳታለህ? በነበረችበት ክብሯ እንድትቀጥል ትመኛለህ?
እመኛለሁም እወዳታለሁ።
እሺ፣ ስለነበረን ቆይታ አመሰግናለሁ። 2014 ከነ መላው ቤተሰብህ የሰላም፣ የፍቅር፣ የደስታ በዓል እንዲሆን እመኛለሁ። ገበያውም እንዲቀናህ ምኞቴን ከወዲሁ አቀርባለሁ። አመሰግናለሁ ወንድሜ። እሺ፣ መልካም በዓል ለሁላችሁ። እንግዲህ ዶሮ ጠይቀን ወደ እንቁላል ሄደናል። ያው ዶሮ ያለ እንቁላል ስለማትሰራ ወደ እንቁላል ተራ ገባ ብለን ከአንድ ወንድሜ ጋር ስለ ዛሬው ገበያና እንዲሁም ስለ ሀገራችን ሁኔታ ብሎም ደግሞ ዛሬ ስለ ሩፋኤል የተሰማውን አንዳንድ ነገሮችን ይነግረናል ማለት ነው። እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ ሩፋኤል ነው እና በየአመቱ ሩፋኤል እዚህ በደማቅ ሁኔታ ይከበራል። አንተ እዚህ ቦታ ላይ ለማክበር ስትመጣ ለገበያው ነው ወይስ በዓሉን ለማክበር የመጣው?
ለገበያም ሳይሆን ለበዓሉ ለማክበር ነው የመጣሁት። አዎ፣ እግረ መንገድ ገበያ ሳገኝ ገበያ እየገዛሁ።
እንደው ከአባቶች ብዙ ነገር ሲባል እንሰማለን። ሩፋኤል ላይ ታሪካዊ በዓል ነው። አጼ በእደ ማርያምም ከ1468 እስከ 478 ዓመተ ምህረት እዚሁ ቤተ መንግስታቸውን ሰርተው ኢትዮጵያን ያስተዳድሩ እንደነበርና ግዞት ያደርጉ እንደነበር፣ ግብርም ያስገብሩ እንደነበረ ታሪክ ያስረዳናል። እና ያ ታሪክ አሁን ላይ የለም። ቤተ መንግስቱን ፈራርሷል። ለቅርስነት እንኳን የተቀመጠ ነገር የለም። እንግዲህ ያው ያልጠፋው የሃይማኖቱና የገበያው ነገር ነው። በዚህ ዙሪያ ምን ትላለህ? ምን ይሰማሃል?
ያው በእርግጥ በቅርሱ ዙሪያ ማለት የምፈልገው ይሄ ቦታ ታሪካዊ ቦታ ነው። በጣም ታሪካዊ ቦታ ነው። እንዳልከው ከምጽዋ ጀምሮ የሚገበርበት ቦታ ነው። ከምጽዋ 50 ጽዋ፣ ከአፍተነት 50 ነት፣ ከክለዳ 50 ድሃ፣ ከድግምሻ 50 ማረሻ እየተባለ ይሄ ቦታ ይገበርበት ነበር በወቅቱ። እና ይህም ቦታ ለማልማት መጥተው የፈረንሳይ አርኪኦሎጂስቶች መጥተው እዚህ ጠይቀውት ነበር ቦታውን እናለማለን ብለው ምንም ቅርሱን ዘርፈው ነው የሄዱት። ምንም እንትን የተባለ ነገር የለም። ግን ያ ያልቀረው ነገር እስካሁን ድረስ ገበያው አልቀረም፣ ባህሉ አልቀረም፣ ወጉ አልቀረም። ያው እየተገበያየን እግረ መንገድም በዓሉን አክብረን አንግሰን የአመቱን ገበያ ተንብየንበት ተባርከንበት የምንሄድበት ቦታ ነው።
ትክክል። ስለዚህ አሁን ይህንን ለማድረግ ወደፊት በነበረበት ለማስቀጠል ቅርሶቹንም ያሉትን ወደ ሙዚየም ለማስገባት ከማህበረሰቡ እንዲሁም ከኢትዮጵያ መንግስት ምን ይጠበቃል ብለህ ታስባለህ?
አዎ፣ የወረዳው ባህልና ቱሪዝም ይመለከተዋል። ይህን በብዛት ይህንን ነገር ይሄ የወረዳው ባህልና ቱሪዝም ሚኒስቴር ይህንን ቅርስ ይህንን ታሪካዊ ቦታ ለማስተዋወቅ የተለያየ ጥረቶች አድርጎ የትራንስፖርቱንም ያለውንም ነገር መሰረተ ልማቱን አሟልቶ ይህንን ቦታ ታዋቂ ቢደረግ አንደኛ የፈውስ ቦታ ነው፣ ለፈውስ የሚሆን ቦታ ነው፣ ታዋቂ ቦታ ነው። ጸበል አለው፣ እምነቱ ጽዱ ያድናል፣ ይፈውሳል። ይህንን ነገር ለማድረግ የወረዳው ባህልና ቱሪዝም ተጨምሮ ህብረተሰቡን ተጨምሮበት ትጋት ቢደረግበት በጣም የነበረውን የድሮውን መመለስ ይቻላል ብዬ አስባለሁ።
አመሰግናለሁ ወንድሜ። አሁን እንግዲህ እንዳልከው ሀገራችን አሁን ያለችበት ችግር በጣም አሰቃቂ ሁኔታ ላይ ነው። በውስጥ ወራሪ ትወራለች። እኛ ለውጭ ወራሪዎች ያልተበገርን ሰዎች ኢትዮጵያኖች፣ ባህል ታሪክ አክባሪ የነበርን ኢትዮጵያኖች አሁን በውስጥ ወራሪ ተወረናል እና ምንድን ነው አሁን ምንድን ነው ማድረግ ያለብን እንደ ኢትዮጵያን ኢትዮጵያ ሆና እንድትቀጥልና ወደ ቀድሞ ክብሯ እንድትመለስ ከኛ ምን ይጠበቃል?
ያው ከኛ የሚጠበቀው ምን መሰለህ፣ ባለንበት በያለንበት በየአካባቢያችን ራሳችን ነቅተን ተደራጅተን መጠበቅ፣ መደራጀት፣ ያለውን ነገር ክፍተት ባለመስጠትና በቃ የሚመጣውን ነገር በመደራጀት በጋራ በመወያየት ያለውን ነገር ወደ ኋላ ትተን የነበረውን የስተዛሬውን ትተን ወደፊት በመጠናከር ይህንን ኃይል ልንዋጋ ይገባናል።
አመሰግናለሁ። እንግዲህ እስኪ ለሀገርህ ለኢትዮጵያ እንዲሁም ደግሞ ለጓደኞችህ መልካም ምኞትን አስተላልፍላቸው።
አዎ፣ እኔ እንግዲህ በዚህ አጋጣሚ ማለት የምፈልገው መጪው ዓመት ያለፈው 2013 2012 የስቃይ ዘመን ነው፣ የስቃይ ዘመን ነው። መጪው ዓመት የብልጽግና የሰላም ብዙ ነገሮችን ሮሮ ማንሰማበት የፍቅር እና የሰላም በዓል እንዲሆን እመኛለሁ። መልካም በዓል እላለሁ። በዚህ አጋጣሚ
መልካም በዓል። እኛም እናመሰግናለን። በዓሉ 2014 ከነመላ ቤተሰብህ የፍቅር የደስታ እንዲሆንልን እንመኛለን። ገበያውም የሰመረና የትርፍ ገበያ ይሁንልህ ብዬ እመኛለሁ። አመሰግናለሁ።
አዎ፣ እንደዛ ብለኝ።
የሚገራርም በሬ ነው የመጣው።
በጣም።
ውድ ተመልካቾቼ እንግዲህ ወደ ግቢው ገብተናል። አሁን ወደ ቤተ መቅደሱ ግቢ ውስጥ ነው ያለነው። ቤተ መንግስቱ ማነው ቤተ መቅደሱ በዚህ መልክ ቆይቷል። እንግዲህ ከዛሬ 600 700 ዓመት በፊት የተሰራ ነውና በአጼ ዘርዓ ያዕቆብ የታነጸው ቤተ ክርስቲያን በአጼ በእደ ማርያም ታድሶ አሁን ባለበት ሁኔታ ላይ ድጋሚም እድሳት የተደረገለት ይመስላል እና ባለበት ሁኔታ ላይ ይገኛል። ይህ ታሪካዊ ቤተ ክርስቲያን ነው። እንደምታዩት ውስጥ ላይ እንደዚህ ወይራዎች አሉ፣ ጽዶች አሉ። ለስለት ይጠቀሟቸዋል። እነኚህን ወይራዎች፣ ጽዶች ቅጠላቸውን እንትን እያሉ እንደ እምነት አድርገው ይጠቀሟቸዋል እና በጣም ለየት የሚያደርገው እዚህ በዓል ላይ ቅድም እንደነገርኳችሁ ለጳጉሜ ሩፋኤል መሰለ ማርያም ላይ የማይወጣ ነገር የለም ብያችኋለሁ እና የመንዝ ሕዝብ ከደግነቱ፣ ከየዋህነቱ፣ ከሀገርና ከታሪክ ጠባቂነቱ አንጻር በጣም የሚደንቀው እጅግ እኔንም የሚያስገርመኝ፣ በነገራችን ላይ ቅድም ያልነገርኳችሁ እኔም እዚሁ ነው ተወልጄ ያደግኩትና በጣም እጅግ የሚያስገርመኝ ነገር ለፈጣሪያቸው ታዛዦች መሆናቸውን የሚያሳይ በጋቸውን ሸልተው ጸጉሩን ለስለት ያመጣሉ። ይህ የምትመለከቱት ጸጉር ለስለት የሚቀርብ ነውና እዚህ ጋር የምታዩት አባቶች ስለት እየተቀበሉ ያሉበት ቦታ ነው። ሁሉም የመንዝ ማህበረሰብ ደግና ሩህሩህ ታሪክና ሃይማኖቱን የሚጠብቅ ማህበረሰብ ከመሆኑም አንጻር በዚህ መልኩ ስለትን ጸጉር ባጣ ባጣ ይላል። ከብቶቼን ንብረቴን ከጠበክልኝ፣ ከበሽታ ከተከላከልክልኝ ባጣ ባጣ ከበጌ ላይ ጸጉር አላጣምና ስለትህን ጸጉር ይዤ እመጣለሁ ብሎ የሚሳል ማህበረሰብ ነው ያለንና የመንዝ ህዝብ ደግና የዋህ ህዝብ ነው። በዚህ መልኩ ጳጉሜ ሩፋኤልን እንደዚህ ስለቱን እያስገባ በዓሉን ያከብራል ማለት ነው። በቀጣይ አመት ሰፋ ባለ ፕሮግራም እዚህ እንደምናከብር ከእናንተ ከተመልካቾቼ ጋር ተስፋ አደርጋለሁ። ለዛሬው የነበረን ቆይታ ይህንን ይመስላል። 2014 የሰላም፣ የፍቅር፣ የደስታ እንዲሆንልን ከወዲሁ መልካም ምኞቴን አቀርባለሁ። ሀገራችንን ሰላም አድርጎ የተጋረጠብንን የህልውና አደጋ አረጋግቶልን ቅዱስ ሩፋኤል ለብልጽግና ሀገራችንን ከዓለም ተርታ የምትሰለፍበት እንዲያደርግልን ዝናበ ምሕረቱንም እንዲያወርድልን ምኞቴን እገልጻለሁ። መልካም በዓል ይሁንላችሁ። መልካም ቀን።
አዎ፣ ተዘጋጅቼበት ነው የመጣ።
እዛ ያለ እንዴት ያህል ይገባል? እንደዚህ ከጀርባ ነው ወይ ጀርባ ይገባል? እንትን ያኛው አይ ከዛ ሆነን ወደዚህ የሚገባ ነገር ይኖረው ዛፍ ነው።
ዛፍ።
እና ምንም አትልም እቃው።
አይ አሪፍ ነው።
ሶኒ ነች።
አሁን ላይ ነው።
አይ አይደለም፣ በቃ ያኛው ላይ ልዝጋው በቃ።